ግቡ እስኪ ግቡ። ተሳዳቢዎችም ግቡ፣ ምቀኞችም ግቡ፣ ሸረኞችም ግቡ፣ ተንኮለኞችም ግቡ፣ ዘረኞችም ግቡ። ግቡ እስኪ ግቡ። Happy Christmas። እንኳን ለጌታችን ትውልድ ቀን በፈረንጆች calendar ለምትቆጥሩ ኢትዮጵያኖች በሙሉ እንኳን በሰላም አደረሳችሁ። በዚሁ አጋጣሚ በጣም ለምወዳት ለማከብራት ክርስትና ክርስቲያን መሆንን በተግባር ያየሁባት እናቴም እህቴም ኤልሳ ነመራ እንኳን ለጌታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሰሽ ማለት እፈልጋለሁ። ክርስትና ካንቺ ያምራል። ክርስቲያን ነኝ ማለት ካንቺ በጣም ደስ ይላል። ሁሉ ክርስቲያኖች ካንቺ ክርስትናን እንዲማሩ እንድታስተምሪ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ካንቺ እኔ ብዙ ነገር ተምሬያለሁ። ክርስቲያን ሆነሽ እንደ ክርስቲያን የኖርሽው አንቺ ነሽና ክርስቲያን፣ እባክሽ አንቺን የመሰሉ ክርስቲያኖች እንዲበዙልን በጸሎትም በማስተማርም እንድትበረቺ በዚሁ አጋጣሚ ጥሪዬን እያስተላለፍኩ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል ለመላ ቤተሰቦችሽ ጋር አደረሰሽ የሚል ምኞቴን እገልጽልሻለሁ። በተረፈ እንዴት ናችሁ? ጌታችን ኢየሱስ ክርስቶስ መወለዱን ቄሶች ይነግሩናል፣ ያስተምሩናል፣ አባቶች ይናገራሉ። ክርስቲያን ነን እንላለን፣ እንፎክራለን። ነገር ግን ክርስቲያን ጠላትህን እንደ ራስህ ውደድ፣ ቀኝህን ሲመታህ ግራህን ስጠው የሚለው እንደ መንግስቱ ኃይለማርያም ይህን ጥቅስ አናነብም አሉ እንዴ ክርስቲያኖቹ፣ የዘንድሮ ክርስቲያኖች? ይሄ ጥቅስ ለክርስቲያን አይጠቅምም ብለው ከውስጡ አወጡት እንዴ? ወንድሞቼ ክርስቲያኖች፣ እንደነ ዘመድኩን በቀለ ጠብጫሪ፣ ለክርስቲያን የማይጠቅሙ፣ ክርስቲያን የማይመስሉ፣ ክርስቲያንን ይጎዳሉ እንጂ ኦርቶዶክስን አብሶ ገደል ይከታታል እንጂ አይጠቅማትም። ክርስቲያን ወንድሙ ሲያለቅስ ካየ አብሮ ያዝናል እንጂ እንኳን አለቀስክ ብሎ አይፎክርም። ወንድሞቻችን ሙስሊሞች የእምነት ቤተ ክህነታችን ተቃጥሏል ብሎ ቢፎክሩ እናዝናለን እንጂ አንፎክርም። ክርስቲያን የሰውን ጥቃት የማይወድ ስለሆነ። ኢትዮጵያ ውስጥ ያለው እውነት ክርስትናና ሙስልምና ነው ወይ አሁን ችግር ያለበት? ክርስቲያንና ሙስልምና ቢኖር፣ 5% ቢኖረን ኖሮ ዘረኝነት እግር አውጥቶ እንተራረር ነበር እንዴ? ወንድም ወንድሙን ይገላል እንዴ? ከአንገቱ ላይ የለበሰውን ልብስ አውጥቶ ያቃጥላል እንዴ? ክርስቲያን ቢኖረን ኖሮ፣ ሙስልምና ቢኖረን ኖሮ 1% አማኝ የሚል ነው እንጂ ያለው እምነቱን በትክክል የሚተገብር ሙስሊምና ክርስቲያን አለ ኢትዮጵያ ውስጥ? ለምን እንወሻሻለን? ለምን እንወሻሻለን? ቄሱ ፎቅ እየገነባ ቤቴ ሰማይ ቤት ነው እያለ እየሰበከ በሊሞና በአጃቢ እየሄደ ሞትን የሚፈራ ቄስ ያለበትና ሼካ ያለበት ሀገር እንዴት ነው ክርስትናና ሙስልምና አለ? ስለዚህ የእምነት ተቋሜ ተቃጥሏል ብሎ እውነት ክርስቲያን የሚጮው? መጀመሪያ ክርስቲያንና ሙስሊም አለ ወይ እምነቱን የሚያምን ብለን እንጠይቅ። የህንፃ መቃጠል እንዲህ የሚያንገበግበው ሙስሊም፣ የህንፃ መቃጠል እንዲህ የሚያንገበግበው ክርስቲያን እውነት ክርስትናና ሙስልምና አለ ብሎ ጠይቆ ያውቃል እንዴ? ሞትን ፈርቶ በአጃቢ የሚሄድ ሼካ፣ ሞትን ፈርቶ በአጃቢ የሚሄድ ፓስተር፣ ሞትን ፈርቶ በአጃቢ የሚሄድ ጳጳስ፣ ፎቅ እየገነባ ምድራዊና ስጋዊውን እያባረረ የሚኖር፣ ምዕመናኑን በራሱ ቀርጾ ትውልድን ያላስተማረ ፖለቲከኛ የሆነ ምዕመናኖች አሁን ሕንፃ ስለተቃጠለ እሪ ላዙ ልቀቁኝ፣ መሬት አንቀጥቅጥ ሰልፍ እናረጋለን። እውነት መሬት አንቀጥቅጥ ሰልፍ የምታረጉት እምነታችሁን የሚከተል አማኝ ስታጡ እንጂ ህንፃ ስለተቃጠለ አይደለም። አማኝ ስታጡ ነው። አሁን እየተደረገ ያለው እውነት ሙስልምና ተጎድቶ፣ እውነት ክርስትና ተጎድቶ፣ እውነት ከልብ ክርስቲያን አማኙ፣ እውነት ከልብ እስልምና አማኙ ነው። ፌስቡክ ላይ አይቀመጥም። እምነት አማኝ ሚዲያ ላይ አይጮህም። እምነት አማኝ እምነት የሚያምነው ቴክኖሎጂን እንደ መሳሪያ አይጠቀምም። አማኝ የሚናበበው ከእግዚአብሔር ጋር ነው በመንፈስ። ሚዲያ ላይ መጥተ ያዘው፣ ፍለጠው፣ ቁረጠው፣ እረደው፣ አጥፋው፣ የኔ ይበልጣል ያንቺ ይበልጣል የሚል ክርስቲያንና ሙስሊም ኢትዮጵያ ውስጥ ምን አይነት ምስልምናና ምን አይነት ክርስትና ነው? ይሁ የሚሳደቡትን ይዋቸው። ይሄ ነው አሁን ክርስቲያን፣ ይሄ ነው ሙስልምና። የሙስልምና nickname ይዘው የክርስትና ሙስሊም ይሄ ነው ነውርነታችሁን ያላወቃችሁ ስለ መስጊድ መቃጠል፣ ስለ ህንፃ መቃጠል፣ ስለ ቤተ ክርስቲያን መቃጠል የምታወሩት። መጀመሪያ ክርስቲያን ምሰሉ እስኪ። መጀመሪያ የክርስትና ስነ ምግባር ይኖራችሁ እስኪ። መጀመሪያ የምስልምና ስነ ምግባር ይኖራችሁ እንጂ አራጅና ፈላጭ ነው እንደ ቤተ ክርስቲያንና መስጊድ የሚያስተምረው? መሰረቱን ስተን ከእምነት ከወጣን ስንት ዘመናችን ነው እንዴ? መንግስቱ ኃይለማርያምን የሚለውን የአብዮታዊ የኢሰፓ ተልኮ ቀኝህን ሲመታ ግራህን ስጠው የሚለው ጥቅስ እኔ ጋ አይሰራም ያለው የመንግስቱ ኃይለማርያም አስተሳሰብ አይደለ እንዴ ሁሉም የሚያንጸባርቀው? እምነታችን ኦርቶዶክስ ለጠላት በቀልን ተመኝ አትልም። ጠላትን እንደ ራስህ ውደድ ነው የሚለው መጽሐፍ ቅዱስ። እነ ዘመድኩን በቀለ አሁን ለጠላቶቻችን ምን እያሉ ነው እየጻፉ ያሉት? ምን እያስተማሩ ነው? ፍቅርን እየሰበኩ እንዲወዱን እያረጉ እንዲገሉን እያነሳሱ ነው እንጂ provoke እያረጉ እሳት እየጫሩ ክርስቲያኑ ተኝቷል፣ ክርስቲያኑ ተኝቷል፣ ሙስሊሙ እንደዚህ ተደራጅቶ ክርስቲያኑ ተኝቷል። ለክርስቲያኑ ያዘናችሁ እናንተ በማትሞቱበት ምድር ላይ ተደብቃችሁ አገር ለቃችሁ ወጥታችሁ ጥገኝነት ጠይቃችሁ በሰው አገር ዜጋ ሆናችሁ ስለ ድሃው ክርስቲያን ተነስ ክርስቲያን ተኝቷል ብላችሁ ሳታራግባላችሁ። ክርስቲያን ተኝቶ ይሞታል እንጂ ቢላዋና መጥረቢያ ይዞ አይወጣም። ክርስቲያን ተኝቶ ይጸልያል እንጂ መጥረቢያና ገጀራ ይዘ ውጣ ብሎ አይሰብክም ክርስቲያን። ምድረ ሌባ። ክርስቲያን ከሆንክ ገዳም ለምን አትገባም? ክርስቲያን ገዳም ነው የምታስተምረው። ጄኔቫና አውሮፓና አሜሪካ ተቀምጠ ስለ ኢየሱስ ክርስቶስ ስለ እግዚአብሔር ስጋይን መጀመሪያ አሸንፍ። ስጋይ መንፈስህን አሸንፍ። ስጋይ መንፈስህን ሳታሸንፍ የአባት አማኝ፣ የክርስቲያን አማኝ፣ የቤተ ክርስቲያን አዛኝ፣ ቤተ ክርስቲያኒቷ ተቃጥላለች። አንተ መቼ ክርስቲያን ሆነ? መጀመሪያስ መቼ ክርስቲያን ሆነክ? ክርስቲያን እኮ ስትሆን ነው ስለ ክርስትና ሲገባ ፍቅር ነበር የምታስተምረው እንጂ ግደለውና ፍለጠው አሸንፋናና ተሸናፊነት አይወራም ነበር። ከአፍ የሚወጣ ቃል ጠላትህ እንዲያፈቅር እንጂ ጠላትህ እንዲገልህ አሰብክም ነበር። እንደዚህ ነው አይ ክርስትና። እነዚህ የሃይማኖት አባቶች ሙስሊሞች ተናደዋል። አዎ መስጊዳቸው ሲቃጠል ቆሞ ሰው ሲጨፍር ተናደዋል። የተናደደውን ሰው እሳት እላዩ ላይ እያቀጣጠልክ ነው የባሰ እንዲነድ የምታደርገው ወይስ ወንድሜ አይዞ ያንተ መስጊድ የተቃጠለው የኔ ነው፣ አይጎንህ ነኝ፣ አብረን እንሰራለን፣ አይዞ ብለህ ነው መስበክ ያለብህ እንደ ክርስቲያን? የተናደደውን ሰው የምናበርደው እሳት በማርገብገብ እንዲነድ እያደረግን ነው እንዴ? ሃይማኖት ተቋም የተቃጠለብኝ እየተቃጠለ ዘፈኑ ጨፈሩ ብሎ በሚዲያ ያየው ሙስሊም ቢፎክር ዝም ነው ብለህ አይዞ ወንድሜ ያንተን ቤት የኔ ነው፣ የኔ ቤት ያንተነ፣ አብረን የኖር ነው እንሰራዋለን ብለህ ነው እንደ ክርስቲያን ልታጽናና የሚገባው እንጂ ክርስቲያን ተኝቷል መጥረቢያ ይዘህ ውጣ ብለህ የምትሰብክ ደብተራ ሌባ ሁሉ ቤተ ክርስቲያንና ጽላት ሸጣችሁ ከሀገር የወጣችሁ ለክርስቲያን ያዘናችሁ ስትመስሉ በጣም ነው የምታሳዝኑት። እንደናንተ አጎዛ ቤተ ክርስቲያን የምትነግዱ መስቀላችሁንና ነጠላችሁን አደግድጋችሁ ዩቱብ ነጋዴዎች በሙሉ የቤተ ክርስቲያን አዛኝ ትመስላላችሁ።
ክርስቲያን የሆነ ክርስቲያን ወንድሙ ሲከፋ አብሮ የሚከፋ እንጂ ለበቀል የሚነሳ አይደለም። መስፍን ዛሬ እንኳን አታርፍም። ዛሬ እንዴት አርፋለሁ? ዛሬ ነው እንደውም ኢየሱስ ክርስቶስ በተወለደበት ቀን ፍቅርን መስበክ፣ ምቀኞችና ሰይጣኖችን ማባረር ያለብን ዛሬ ነው እንጂ የምናገረው። ክርስቲያንና ሙስሊም የለንም ኢትዮጵያ ውስጥ። ሙስሊምና ክርስቲያን 5% ኢትዮጵያ ውስጥ አማኝ ቢኖረን ኖሮ ዘረኝነት እግር አውጥቶ ባልተራረድን ነበር። የቱ ነው ክርስትና ያለን? የቱ ነው ሙስልምና ያለን? ውሸታም ክርስቲያንና ውሸታም ሙስሊም ነው እንጂ ኢትዮጵያ ውስጥ ያለው። የፖለቲካ ነጋዴ ካድሬ ነው እንጂ ቤተ ክርስቲያኑን ጠቅልሎ የያዘው። አባቶችማ ገዳም ነው ያሉት፣ ፌስቡክ አይከታተሉ። እውነተኛ አማኞች ሳይበር ላይ አይቀመጡም፣ ተጥደው ከእግዚአብሔር ጋር በመንፈስ ያወራሉ። የሚያዋራቸው አምላክ አላቸው። ፌስቡክ ላይ አይፎክሩም፣ አያቅራሩም፣ አይጮውም፣ አይዶልቱም። ቢሞትም ሞትም በጸጋ ወደ ሰማይኛው አባቴ እሄዳለሁ ብሎ ነው የሚደሰተው እንጂ የሞት ፍርሃት አይኖረውም ክርስቲያን። የሞት ፍርሃት ያለባችሁ ፈሪዎች መቼ ክርስቲያን ሆናችሁ ነው እናንተ? መቼ ክርስቲያን የሆናችሁና ከመጀመሪያውስ በክርስትና ስም ትነግዱ ይሆናል እንጂ ክርስቲያን ብትሆኑ ኖሮማ ወንድሜ ስከፋ አብረህ ትከፋለህ። ሙስሊሙ ወንድም፣ ሙስሊም ወንድሜ አይዞ፣ ያንተ ቤት ተቃጠለ፣ የኔ ቤት ነው የተቃጠለው፣ እኔ መልሼ እሰራልሃለሁ። እንደ እነሱ ስላቃጠሉ እኛም አላቃጠልንም ይላሉ። የክርስቲያን አስተምሮ እንደዚህ ነው። እሱ ይረደኝ እኔ አርዳለሁ አልልም። እሱ ይክፋኝ እኔ እገፋለሁ አልልም። እሱ ይጥላኝ እኔ እጠላሃለሁ አልልም። እንዴ ክርስቲያን የበቀል ዱላ የለውም። ክርስቲያን የፍቅር ዱላ ብቻ ነው ያለው። አንተ ገመዳፍ፣ አዎ እንደዚህ አይነት ናችሁ እናንተ። እናንተ ናችሁ አሁን ስለ ቤተ ክርስቲያን መቃጠል፣ እናንተ ናችሁ ስለ ሙስልምናን የምታስተምሩት። ሙስልምና መቼ አስተማሪዎች ኖሩን? ትክክለኛ የሚያስተምሩ መቼ ኖሩን? የፉክክር አስተማሪዎች ከሙስሊም ክርስቲያን በለጠ፣ ከክርስቲያን ሙስሊም ቁጥር በለጠ እንጂ ጥራቱን መቼ አማኙን መቼ ያገኛችሁና? እንዴ ጆንያ የተሞላ የበቆሎ የማይረባ ምርት ነው ያግበሰበሳችሁ እንጂ እንደ ጤፍ የጠራ ክርስቲያን መቼ ኖሮን እናውቃለን? እኛ መቼ ኖሮን እናውቃለን? እንዴ የመንጋ ብዛት ሳይሆን የክርስቲያን አማኝ ብዛት ነው ክርስቲያን ሊኖረን የሚገባ። የሙስሊም ብዛት ሳይሆን የሙስሊም አማኝነት። በእምነቱ ትክክለኛ የሆነ ሰው ክርስቲያንን አይጠላም። ክርስቲያን የሆነ ሰው ሙስሊምን አይጠላም። የሰው ልጅ በሙሉ ሰው ነው። እኛ ግን ከፖለቲካ ሽኩቻ በላይ የሃይማኖት ሽኩቻ ነው አገር እያፈረሰ ያለው። ድሮም ጥላቻው ሻሸመኔ ላይ የተደረገው አረንጓዴ፣ ቢጫ፣ ቀይ ባንዲራ ያወለቃችሁት ከአማራ ነው እንዴ? ከኔ እህት ላይ እኮ ነው። ከኔ አክስቶች ላይ ነው። ከኔ ወንድሞች ላይ እኮ ነው። ቤተ ክርስቲያን ሲሄዱ ነጠላ አደግድገው አረንጓዴ ቢጫ የን ብላችሁ ያወጣችሁት እኮ ክርስቲያኑን ኦሮሞ ነው እንጂ ያጠቃችሁት ሙስሊሙን አማራውን ነው እንዴ? የተቃጠለው እኮ የአማራ መስጊድ ነው። መስጊድ ከሆነ መስጊዱን የሰሩት አማራዎች ናቸው። አማራ የአማራ ባንዲራ ነው ካልክ መስጊዱ የተቃጠለው የአማራ መስጊድ ነው። የእግዚአብሔር መስጊድ እዛ አለ እንዴ? አማራ የሚጸልይበት መስጊድ ነው ያለው፣ በእንጨት የተሰራ መስጊድ። መስጊዱን የሰሩ ደግሞ አማራዎች ናቸው። ነገዳቸው አማራ ነው። አማራን እዚህ ጋር እየጠላ የአማራ መስጊድ ተቃጥሏልና ሰልፍ እንውጣ ስትሉ ቅዠታችሁ ራሱ አይጋጭም? የሰራ ወንድሙ አማራ፣ ያቃጠለው ወንድሙ አማራ፣ የሚኖረው አማራ ከአማራ ጋር። መስጊዱ የአማራ እንጂ የእግዚአብሔር ቤት ነው እንዴ? ሰው እኮ ነው የሰራው። ሰዎች ሳይኖሩ መስጊድ ይኖራል እንዴ? ይህ መስጊድ ከምትፈርስ ኢትዮጵያ ትፍረስ የሚል መፈክሮች እናያለን። ወንድሜ ኢትዮጵያ ያንተ ባለ ውለታ ነች። ይህንን reality ልንገራችሁ። ኢትዮጵያ ባትኖር ሙስሊም ዓለም ላይ አይኖርም ነበር። ኢትዮጵያ የሙስሊም ባለውለታ ነች። ቁርአናችሁ ነው ይህንን የሚለው። ኢትዮጵያ ዛሬ የምትጠላት አገር እንደ አገር ሙስሊም ከዓለም ላይ ሲሰደድ ሌሎች አገሮች ሙስሊም ላይ በር ሲዘጉ ኑ ወንድሞቼ ሃይማኖታችሁን ያዙና welcome ብላ የተቀበለች አገር ናት። ያኔ ክርስቲያኖች ነበሩ። ያኔ ክርስቲያኖች ነው የነበሩት።
ያኔ ኢትዮጵያ ይቺ የክርስቲያን ሀገር ነች፣ ይህንን ሃይማኖት ይዛችሁ ወደዚህ አትመጡም ቢባሉ የኢትዮጵያ ሙስሊሞች ዛሬ አይኖሩም ነበር፣ ኢትዮጵያ ውስጥ አይኖሩም ነበር። Reality ው ይሄ ነው። ወንድሞቻችን የተቀበልነው ለክፋት ሳይሆን፣ ልናጠፋቸው ሳይሆን፣ የኛ ወንድሞች የሚፈልጉትን ሃይማኖት አምኖ ከኛ ጋር እንዲኖሩ ነው። ክርስቲያን መስጊድ አያቃጥልም። ክርስቲያን መስጊድ ስለተቃጠለ አይደሰትም። የዛሬ አይደለም፣ የአባቶቻችን ታሪክ እንግዳ ተቀባይነቷን እንደ ሀገርም እንደ ሃይማኖትም ያስተማረች ጥርት ያለች የኦርቶዶክስ ቤተ ክርስቲያን እምነት፣ የክርስትና እምነት ዛሬ የተጀመረ ማንነት አይደለም። ምድረ አጎዛ እነ ዘመድኩን በቀለ ከገቡበት ነው ክርስትና የተበላሸው የመጣው እንጂ ክርስቲያን ለጠላቱ ዘመድ ነው የሚሆነው፣ ለገዳዩ ወዳጅ ነው የሚሆነው። ክርስትና እንደዛ ነው የሚያስተምረው። ቀኝህን ሲመጣ ግራህን ስጠው ነው የሚባለው። እንደነ መንግስቱ ኃይለማርያም በመጡ ቀኝህን ስጠው፣ ቀኝህን ለመጣ ግራህን ስጠው የሚለውን ፍልስፍና አልቀበልም ማለት የጀመሩ ፖለቲከኞች ከበዙ በኋላ ነው ይህን ጥቅስ መጥቀስ የተተወው። ጠላትህን እንደ ራስህ ውደድ የሚለው የክርስትና መፈክር ነው። ጠላትህን እንደ ራስህ ውደድ። ሙስሊም ገጀራ ይዞ ክርስቲያን ሊያርድ ቢወጣ እኔ ገጀራ ይዤ አልወጣም። እሱ ይረደኝ የሚጸድቅ ከሆነ እኔም በማረዱ፣ እሱ እኔን ያጥፋኝ የሚጸድቅ ከሆነ እኔም በማጥፋቱ። ሰላም ነሽ ብርሃኔ? ክርስቲያን እንደዚህ ነው ማሰብ ያለበት። ክርስትና ፍቅር እንጂ ጥላቻን በጥላቻ የሚመልስ ስነ ምግባርና ታሪክ የለውም፣ አስተምሮም የለውም። ለጠላቶቻችን ፍቅርን እንጂ የምናሳየው እንዲናደዱና እንዲበሳጩ የሚያደርግ የሰይጣን መንፈስ ብቻ ነው። ዛሬ ምን ይላሉ? ክርስቲያን ተኝተዋል፣ ሙስሊሞች ተደራጁ፣ ይደራጁ፣ ይረዱን መጥተው ያቃጥሉን መጥተው። እነሱ ከምድር ላይ የሚያጠፉን ከሆነ እግዚአብሔር የለም ማለት ነው። የምናምነው አምላክ ውሸታም ነው ማለት ነው። የማያድነንና እኛ እንድንጠፋ የሚፈቅድ አምላክ ካለን ውሸታም አምላክ ነው የምናፈቅረው ማለት ነው። የለም ማለት ነው። እስኪ ይረዱን፣ እስኪ ያጥፉን፣ እስኪ ስለፈኮሩ መጋረ ገጀራ ይዞ ስለወጡ እንድንጠፋና የምንጠፋ ከሆነ እንየው። እኛ በመፎከርና በመዘጋጀት በመደራጀት ራሳችንን ማዳን አንችልም። የሚያድነን አምላክ አለን ብለን የምንጸልየው ጽላት፣ የምንሸከመው ታቦት እኛን የማይጠብቅ ከሆነ ለምንድን ነው የምንሸከመው? ለምንድን ነው የምናመልከው? ጉልበት ያለውን የሚያከሽፍ እግዚአብሔር አለኝ ብዬ እውነት ከልቤ የማምን ከሆነ ለምን እፈራለሁ? ለምን ይጨንቀኛል? ለምን አስባለሁ? ለምን እደነግጣለሁ? ለምን terrorism እሆናለሁ? በማምነው አምላክ የምጠራጠረው ሰው ከሆንኩ አማኝ ካልሆንኩ ብቻ ነው። ሙስሊም ወጥቶ ስለፎከረ ስለዛተ እኔ እጠፋለሁ ብዬ እንቅልፍ እተኛለሁ? አጣለሁ? እንቅልፌ ዥው ብዬ እተኛለሁ። ሲተኩሱ የሚያድነኝ አምላክ አለ ብዬ ስለማምን። እምነታችሁ ላይ ፍርሃት ያለባችሁ፣ እምነታችሁ ከልብ የማታምኑ ትደነግጡ ይሆናል። እኔ አንድ ሙስሊም የኔም ቤተ ክርስቲያን እንዲያቃጥል ነው የምፈቅድለት። አንድ ክርስቲያን ግን የሰው ቤተ ክርስቲያን መስጊድ እንዲያቃጥል ከፈለገ እሱ ክርስቲያን አይደለም። ምክንያቱም ክርስትና አስተምሮ እንደዚህ የለም። ቢብሽዬ እንዴት ነሽ? አዎ ዶክተር መስፍን ነኝ። ቀዳዳ ቀዳዳ ማጣ ያው የነመለስ ዜናዊ ትውልድ መለስን ይዘህ እዚህ profile ን ይዘህ ስትመጣ እኔ ሰይጣን የሚያዳምጠኝ ነው የሚመስለኝ። Please block አላረገም ውጣ። የመለስ ዜናዊ ትርፍ ነው ዛሬ አገራችን ውስጥ እያየን ያለ ነው። ዛሬ እናንተ የዘራችሁብን የተከላችሁብን ዘር ነው። የዘራኸውን ታጭዳለህ ይላል። አብይ እያጨደ ያለው እኮ መለስ የዘራውን ዘር ነው። አብይ እያጨደ ያለው መለስ ዜናዊ የዘራውን ዘር ነው። አብይ አይደለም። የአብይ የሚታየው ከዛሬ 30 ዓመት በኋላ ነው። እሱ የዘራቸው ትውልዶች እሱ አብይ ስልጣን ከያዘ ከዛሬ 2 ዓመት በኋላ የተወለዱት ልጆች ከ20 ዓመት በኋላ ዘሩን እናያለን። አሁን መለስ አብይ አህመድ እያጨደ ያለው መለስ ዜናዊ ዘርቶት የሄደውን ዘሮች ነው። እሱን እኮ ነው እያጨደ ነው። በሱ ባልዘራው ዘር ነው እየተጨነቀ ያለው። ግርድና ምርቱ መለየት አቅቶት የሚከሰሰው አብይ አህመድ ነው። ግን የሚጠላው አብይ አህመድ ነው። መስጊድ አቃጠለ የሚሉት አብይን ነው። ቤተ ክርስቲያን አቃጠለ የሚሉት አብይን ነው። አብይ ነው እንደ ይሄን ትውልድ የፈጠረው?
አብይ ነው እንዴ ይሄንን ቤተ መስጊድ እያቃጠለ ቆሞ የሚጨፍረውን ትውልድ የፈጠረው? አብይ ነው እንዴ ሰው ዘቅዝቆ እንዲያታረድ ያደረገው? አብይ ነው እንዴ ሰው በድንጋይ እየወገሩ እንዲገድል ያደረገው? መለስ ዜናዊ ተክሎብን የሄደ ትውልድ እኮ ነው። ዛሬ መለስ ዜናዊ ከመቃብር ተነስቶ ጉዱን ቢያይ ኖሮ ራሱ ያፍር ነበር። እንዴ የተዘራው ትውልድ እኮ ነው ደርሶ አረሙን እያጨድን ያለ ነው። መለስ ዜናዊ ስልጣን ከያዘ በኋላ የተወለዱ ልጆች ናቸው ዩኒቨርሲቲ ያሉት ዛሬ እንጂ አብይ ኮትኩቶ ያሳደጋቸው ፖለቲካ ውስጥ ያደጉ ልጆች አይደሉም። ዛሬ ዩኒቨርሲቲ እየተገዳደሉ ያሉት፣ ዛሬ ቤተ ክርስቲያን እያቃጠሉ ያሉት፣ ዛሬ መስጊድ እያቃጠሉ ያሉት የመለስ ዜናዊ ትውልድ እኮ ነው። የወያኔ ትውልድ እኮ ነው። ማፈር ያለበት ምን አይነት ትውልድ ነው የፈጠርነው ብላችሁ። አዎ መብራት እኮ ገና ነው፣ አውቄ ነው። ገና ነው፣ Christmas ነው። መብራቱ እዚህ ገጥሜ ነው ላይ ላይ እንዳለ ቶላ መብራቱን አውቄ ነው። Christmas እኮ ነው። ሰው እንደዚህ አይነት ቴክኖሎጂ ይፈጥራል። እኛ ግን መስጊድ እናቃጥላለን። አባቶቻችን አገር በዛ ባልሰለጠነ ዘመን ሙስሊም ከዓለም ላይ ሊጠፋ ጠላቶች ሲያበራቸው ኢትዮጵያ ዛሬ ዓለም እኛን ለስደት ስትቀበል ኢትዮጵያ ቀድማ የተቀበለችው በክርስትና እምነት የተቆረቆረች ኢትዮጵያ የምትባል አገር ነች። ሙስሊምና welcome ብላ የተቀበለችው። ይሄኔ ሙስሊም አይበዛም ነበር ኢትዮጵያ ውስጥ። እና አሜሪካ፣ አውሮፓ፣ ሌሎች ሀገሮች እኮ ሙስልምና እንዳይስፋፋ ከልክለው ነው ሙስልምና minority የሆነበት። ኢትዮጵያ ግን በአንዴ ይሄ ሁሉ ሙስሊም የበዛው ኢትዮጵያ ክርስቲያኑ ለሙስሊሙ መብት ሰጥቶ እንዲስፋፋ ስላደረገ ነው። አባቶቻችን እንደዛ ነው የነበሩት። ዛሬ ግን መስጊድ የሚያቃጥል፣ ዛሬ ቤተ ክርስቲያን የሚያቃጥል ትውልድ መለስ ዜናዊ ተክሎብን ሞተ ሞተ። ዘላለም ምድር ላይ ለማይኖረው ይህንን አረም ትውልድ ጥሎብን ሞተ። አንድ አንሶላ ይዞ የጠፋ ሰውዬ 100 ዓመት ለሚገዛ መስሎት ይሄንን አይነት አስተምሮ የጥላቻ ትውልድ አስተምሮብን ሞተ። ዛሬ አብይን ይከሳሉ ወያኔዎቹ። አገር መምራት አቃተው አብይ። እንዴት አድርጎ ይምራ? እናንተ የኮትኩታችሁ ያሳደጋችሁት ትውልድ ይረሽን፣ በአይሮፕላን ይደብድብ፣ በመርዝ ያጥፋቸው፣ ምን ያድርግ? እንዴት አድርጋችሁ እንዳሳደጋችሁ። ሴና አርሲ ኢትዮጵያ ወደ ላይ ከዘቀዘቅሽ አንቺ ኢትዮጵያ አይደለሽም። የመን ሂጂ፣ የመን ሂጂ፣ ወይም ሶሪያ ሂጂ፣ ወይም ሶማሌ ግቢ። ኢትዮጵያ አገር ናት። አገር ሳትኖር ሙስልምና የለም። አገር ሳይኖር ክርስትና የለም። ደደብ፣ sorry፣ ይቅርታ። ሰይጣኖች ከአፍ መጥፎ ነገር ያስወጣሉ፣ ግን ላስወጣት እሷን ኢትዮጵያ ትፍረስ የሚለኝ ሰው ማየት ስለማልችል ማለት ነው። So ዛሬ እያየን ያለነው የማ ችግር ነው? ማንም ወያኔ ሞራል ኖሯት የአብይን ስርዓት እንዴት ትከሳለች? አብይ ነው እንደ የ27 ዓመት ትውልድ የፈጠረው? አብይ ነው እንደ ፖሊሲ ቀርጾ ጥላቻን አስተማረው? አብይ ነው እንደ የከፋፈለው? አብይ ነው አክልዳማ እያለ ሙስሊምና ክርስቲያን መካከል ቪዲዮ እየሰራ ሲለቅ የነበረው? አብይ ነው እንዴ? ዛሬ ስለ ሙስሊሞች መብት ይናገራሉ። አማራ ክልል ላይ ሙስሊም ተቃጥሎ እየጨፈሩ አክሱም ላይ ለምንድን ነው መስጊድ የማትሰጡት? 27 ዓመት በአገራቸው መስጊድ እንዳይሰግዱ አክሱም የክርስቲያን ሀገር ነው ብላችሁ አልከለከላችሁም? እውነት ለመናገር ዛሬ ግን የሙስሊም መብት እነ አሉላ ሰለሞን እነ ዳንኤል ብርሃኔ መስጊድ ተቃጠለ ይላሉ። መስጊድ ለሙስሊም አዛኝ ከሆናችሁ እንደዛ እያባረራችሁ ስታስሯቸው የነበረው እናንተ አልነበራችሁም እንዴ? ዛሬ የአብይ የሙስሊም ጠላት ሆኖ እናንተ የሙስሊም ዘመድ ሆናችሁ። ይህንን የማያውቅ ሙስሊም ካለ ራሱ ሙስሊም አይደለም፣ ፖለቲከኛ ነው እንጂ። አሁን ያለውም ሰልፍ አሁን እየተደረገ ያለውም በሙሉ ሃይማኖታዊ ሳይሆን ፖለቲካዊ ነው። ፖለቲካዊ መስጊዱም የሚቃጠለው ፖለቲካዊ ነው። ቤተ ክርስቲያንም የሚቃጠለው ፖለቲካዊ ነው። ሻሽ አማራን የሚጠላ ኦሮሞ ለአማራ መስጊድ መናደድ የለበትም። ምክንያቱም አማራ ነው መስጊዱን የሰራው ሰውየው አማራ ነው፣ ነፍጠኛ ነው ሙስሊሙ። የሙስሊም ነፍጠኛ የለም። ምን ነው የክርስቲያን ነፍጠኛ? ክርስትናን ነው የምንጠላው በሉ። ለምን ትለያላችሁ? እዛ ላለው ሙስሊም ከተቆረቆርክ ክርስትናን ነው የምትጠሉት እንጂ አማራን አይደለም የምትጠሉት። ምክንያቱም ሙስሊሞች ናቸው አማራዎች መስጊዳቸው የተቃጠለባቸው፣ ያቃጠሉባቸው አማራ ናቸው። ስለዚህ ሙስልምናን ክርስትናን ካልጠላችሁ አማራን የምትጠሉ ከሆነ የተቃጠለው የነፍጠኛ አማራ መስጊድ ነው። Reality ይሄ ነው። የነፍጠኛው አማራ መስጊድ። አማራን እየጠላ መስጊዱን የምትወድበት ምክንያት የለም ክርስትናን ካልጠላ በስተቀር። የአማራ ወይስ ሙስሊምና ኦሮሞ ብቻ ነው ያላችሁ ማን ነው ያለው? ክርስቲያን አማራ ብቻ ነው ያላችሁ ማን ነው? የኢትዮጵያን ባንዲራ የሚወድ ኦሮሞ ብቻ አማራ ብቻ ነው ያላችሁ ማን ነው? እኔ እንግዲህ መስቀሌ ሙሉ ኢትዮጵያ ብሄድ ከአንገቴ ላይ ትቆርጣላችሁ ማለት ነው። እዩት እስኪ የኔ መስቀል ተመልከቱ። የኔ መስቀል በዚህ መልክ ነው ያሰራሁት። ይሄንን እንግዲህ ከኔ አንገት ላይ ከነ አንገቴ ቆርጣ ልታወርድ ነው። ፖለቲካዊ ነው። የኦነግን ባንዲራ ወጥቶ ለብሶ ሰላማዊ ሰልፍ የሚወጣ ሙስሊም የኢትዮጵያ ባንዲራ ያጠለቀውን ክርስቲያን አንገቱ ላይ አውርዶ የሚያቃጥል ከሆነ ሃይማኖታዊ ሳይሆን ፖለቲካዊ ነው። የፖለቲካ ሹክቻ እንጂ ጥሉ እውነት መስጊድ የተቃጠለ ብላችሁ ነው? አይ አናቅም። ማንን ነው መሸወድ የምትፈልጉት? ማንን ነው ማጃጃል የምትፈልጉት? ሃይማኖታችን ተነካ። ኧረ ሃይማኖታችሁ ተነካ። ሃይማኖታችሁን ያቃጠለው ዘረኛው ፖለቲከኛ ነው። ዘረኛው ፖለቲከኛ። መስጊድ የተቃጠለው በዘረኛ ፖለቲከኛ አማራዎች ነው። በዘረኛ ፖለቲከኛ ኦሮሞዎች ነው። በዘረኛ ፖለቲከኛ ትግሬዎች ነው። በሙስሊሙ ክርስቲያን፣ በሙስሊሙ በአማራው ክርስቲያን አይደለም። ማንን ነው መሸወድ የምትፈልጉት? አማራ ነፍጠኛ ነው፣ የነፍጠኛ ባንዲራ ነው ብላችሁ ባንዲራን አውልቃችሁ ካቃጠላችሁ የተቃጠለውም የነፍጠኛ ሙስሊም አማራ ነው። መስጊድ እኮ የነፍጠኛ አማራ መስጊድ ነው የተቃጠለው። እንዴ የአማራ የሙስሊም ነፍጠኛ የለም፣ አማራ የለም። እውነተኛ መስጊድ ከሆነ የእናንተ መቃጠል የተቃጠለ እኮ የነፍጠኛ አማራ ሙስሊም መስጊድ ነው። ነፍጠኛ አማራ ሙስሊም ደግሞ የኢትዮጵያን ባንዲራ እንደ አማራነቱ ይደግፋል፣ ይለብሳል፣ ይወዳል። ስለ ነፍጠኛ አማራ መስጊድ እየተከራከርክ እሱ የሚያምነውን ባንዲራውን ካቃጥልክበት አንተ ችግር ከሃይማኖት ጋር እንጂ ከአማራ ጋር አይደለም። ችግር ከአማራ ጋር አይደለም፣ ከክርስትና ጋር ነው። ዳንኤል ክብረትን እንኳን ጻፋችሁ። ዳንኤል ክብረት ምርጥ ኢትዮጵያዊ ነው። እስልምናን የማይጠላ፣ ክርስትናን የማይጠላ፣ ክርስቲያንን የማይደግፍ፣ ሙስልምናንም የማይደግፍ፣ አገሪቷን በፖለቲካዊ ጠቅላይ ሚኒስቴሩን ለማገዝ የገባ እና አብዱ ጀበል ከቤተ መንግስት ይወጣሉ እንዴ? የሙስሊም መብት አፈላላጊዎች መቼ ከቤተ መንግስት ይወጣሉ? ምን ነው ዳንኤል ክብረት ላይ ጣታችሁን የምትቀስሩት? የተለየ ነገር ምን አደረገ ዳንኤል ክብረት? ከአብዱ ጀበል በላይ ከቤተ መንግስት እንዴ? ተው እንጂ። So አሁን ያለ ነባራዊ ሁኔታ ልትቀጠቡ የሚገባው እነ ዘመድኩን በቀለ አይነት ተኩላዎች ቤተ ክርስቲያናችን በቀል አታስተምርም። ወንድሞቻችን በሴረኞች መስጊድ ተቃጥሎባቸዋል። ምስኪን ሙስሊም ወንድሞቻችን እናጽናናቸዋለን እንጂ አናናድዳቸው። ያቃጠሉት ዘረኛ ፖለቲከኞች እንደሆነ ጠንቅቀን እናውቃለን። እንደ ሙስሊም የእምነት ቤታቸውን እያቃጠሉ የሚዘፍኑ አካላቶችን ሲያይ ሊያኮርፉና ሊናደዱ ይችላሉ። እነዚህ ወንድሞቻችንን ከጎናቸው ቆመን እንደ ክርስቲያን እናጽናናቸዋለን እንጂ እሳት እያርከፈከፍን እንዲናደዱ አናረጋቸው። ትክክለኛ ክርስቲያን ከሆንክ፣ የፖለቲካ ነጋዴ ክርስቲያን ከሆንክ ግን ከቤተ ክርስቲያን ውጣ። አብይ አህመድ ስለ ኦርቶዶክስ አንደኛ የበላይ ተናግሮ ነው ሙስሊም ቤተ ክርስቲያን መስጊድ እንዲቃጠል ያደረገው አላችሁ። ከአብይ አህመድ በላይ ሙስሊም የለም። ከአብይ አህመድ ሙስሊሞችን የረዳ የለም። አማራው አክራሪ አብይ አህመድ የሙስሊም የበላይነት እንዲመጣ ነው እየደገፈ ያለው፣ ክርስትና ክርስትና ነው እያለ ይላሉ የአማራ አክራሪው። የኦሮሞ አክራሪው ዳንኤል ክብረትን በስሩ ይዞ የክርስቲያን ሀገር ለማድረግ ነው፣ የነፍጠኛ አማራነትን ነው እያራመደ ይላሉ። ለዚህ ነው አያችሁ ትክክለኛ ሰው መሆኑን አብይ የምታውቁት ከአማራም ከኦሮሞም ከትግሬም ዘረኛ ሁለቱም ይጠሉታል። ትክክለኛ መንገድ ላይ መሆኑን የምታውቁት ከሁሉም ብሔር ዘረኞቹ አይወዱትም አብይን። ደስ የሚለው እሱ ነው። ወይ ከኦሮሞ ወይ ከአማራ ወይ ከትግሬ 90% ደጋፊ ቢኖረው ኖሮ የተዛባ ፍርድ ላይ ነበረ ብዬ እጠራጠር ነበር። ልጁ ግን ትክክለኛ መንገድ ላይ መሆኑን የምታውቁት ከሁሉም ብሔር ዘረኞቹ ናቸው የሚጠሉት፣ በራሳቸው መነጽር ስለውት በራሳቸው ስሜት ውስጥ አስቀምጠውት። ሰውየው ከዛ የዘለለ ኢትዮጵያን ለማዳን የሚታገል ጠንካራ መሪ ነው። በዚህ አጋጣሚ በዓለም 50 ሰዎች ከተመረጡት ውስጥ አብይ አህመድ አሁንም ተጽዕኖ ፈጣሪ መሆኑን በመጽሐፍ ላይ ወጥቷል። ከሚታወቁ በ2 ዓመት ጊዜ ረጅም ዓመት ከሰሩት እኩል በፖለቲካው መልክ ተጽዕኖ ፈጣሪ መሪ ተብሎ ተመረጠ። ምንድነው ይታደሉታል እንጂ ምን አይባሉትም። ብትጠሉትም ብትፈርጡትም ሰውየው በየቀኑ ስኬቱ በዓለም እየታየ ነው። ምን ይላሉ? ይሄ ሁሉ ሽልማት እነ ልደቱ፣ ይሄ እነ ልደቱ ማሊያዋን ቀይራ መጣች፣ የወያኔን ፕሮፓጋንዳ ይዛ። ያው ገንዘብ ለማግኘት ወያኔን መደገፍ አለብህ። በአሁን ሰዓት ኢትዮጵያ ውስጥ ገንዘብ ለማግኘት ከሆነ ወያኔን እየደገፍክ ማውራት አለብህ። በቃ ፈንድህን ከአዋጡልኝ ማለት አትችልም። ከኢፈርት ታገኛለህ። ልደቱ አያሌው ምን ማለት ጀመረ? ኢትዮጵያን ይሄ ሁሉ ሽልማት ለምንድን ነው የሚሸለመው? ይሄ ሁሉ ብድር ለምንድን ነው ሽልማት ለምንድን ነው የሚሸለመው ብሎ የሚጠይቅ ቀናተኛ ካልሆነ ሽልማት የሸላሚው አካል ነው የሚያውቀው። ሽልማት ሸላሚው በንጹህ አይምሮ አይቶ ነው የሸለመው። ሽልማት ሸልሞት ኢትዮጵያን ለሽያጭ እያቀረባት ነው። ኢትዮጵያን ለሽያጭ እያቀረባት ነው። ኢትዮጵያን ከመሸጥ ነው ያዳናት። ወያኔዎች ሸጠዋት ነበረ። ግብረ ሰዶምን አስፋፍተውባት፣ gay ን አስፋፍተው፣ gay ዎች በደንብ ኢትዮጵያ ላይ practice እያደረጉ በደንብ እንዲስፋፉ አድርጎ ለምዕራባውያኖቹ አሳልፎ የሰጠው የወያኔ ስርዓት ነው። ሁሉንም ጥፋት በአብይ ላይ አትክሰሱ። አብይ እያረመ እንጂ ያለው እያስፋፋ ያለ ጥላቻ የለም ኢትዮጵያ ውስጥ። ስለዚህ ምድረ ምቀኛ፣ ራስህ መሳካት ለፍተ ለፍተ ስኬት ስታጣ የሰው ስኬት በምን ተገኘ፣ ኢትዮጵያን አሳልፎ ስለሸጣት ነው የተሸለመው የምትል ምቀኛ ሁሉ አንተ ካልተሸለምክ ሰው በሙሉ እንዳንተ ይመስላል። እድለኛ ሊኖር ይገባል ለመሸለም። ጥንካሬ ሊኖር ይገባል። የዓላማ ጽናት ሊኖር ይገባል። እውነተኛ ሰው ልትሆን ይገባል። ነጮች እኮ አይናቸው ሁሉን አቅጣጫ ያያል። አብይ አህመድ ከተሸለመ በኋላ ስልጣን ቢለቅ ማን ሊሞላልኝ ነው ብሎ ነው ስልጣኑን የሚሸልሙት? አብይ ቢወርድስ ነገ ከሸለሙት በኋላ ሽልማቱ ወስዶ በቃ ስልጣኑን አስረክብ ያለው ምን ሊያደርጉ ነው? አይ አትወርድም ከስልጣን ላይ፣ እኛ የሸለምን እኮ ይህንን እንድታሳካልን ልንኖር ነው። እንዴት እንደምታስቡ ራሱ ፖለቲከኞች ስትባሉ ትገርሙኛላችሁ። ለነገሩ ፖለቲከኛ የለም፣ የፖለቲካ ነጋዴ ነው ያለው። አጭበርባሪና ሌባ ነው ያለው። ሃይማኖተኛው አጭበርባሪ፣ ፖለቲከኛው አጭበርባሪ፣ ሁሉም ሌባ፣ ሁሉም ዘራፊ፣ ሁሉም ውሸታም ነው ኢትዮጵያ ውስጥ ያለው የተረገመ ህዝብ። እግዚአብሔር ይቅር ይበላችሁ በትውልድ ቀኑ። መልካም ቀን።